ሰላም ዩቲዎች፣ እንደምንድናችሁ? ዛሬ ይዤላችሁ የመጣሁት ሁለተኛውን text እንዴት ነው የምንጽፈው የሚለውን፣ ባለፈው still ኡን አይተናል። አሁን ደግሞ crawl የሚያደርገውን እንመለከታለን። አብራችሁኝ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ካላችሁ YouTube channel ላይ የተለያዩ ጠቃሚ የሆኑ ነገሮችን ታገኙበታላችሁ። እነሱን እንድታገኙ እንዲረዳችሁ ቀጥታ subscribe አድርጋችሁ የደውሉ ምልክት በመጫን ቤተሰብ እንድትሆኑ በአክብሮትና በፍቅር ጋበዝኳችሁ። ቀጥታ ወደ text ኣችን እንሄዳለን ማለት ነው። እችን እናሳንሳት፣ ሎጓችንን ይጠቅመናል። በኋላ እንዴት እንደምናስተካክለው scroll ሲያደርግ ቆንጆ ሁኔታ እንዲፈጥር ያደርግልናል። ሎጓችን እንግዲህ ከሁሉም በላይ መሆን ስላለበት ወደ ላይ ከፍ እናደርገዋለን። ስለዚህ text ነው አሁን መጻፍ የምንፈልገው። እዚች ጋር የምትመለከቷት text የምትላለች፣ text የምትለዋን እንጫናታለን። ይችን ከተጫንን በኋላ እዚች bright የሆነች T አለች፣ እሷን click እናደርጋታለን። እዚህ ጋር በምንፈልገው የ screen format ወይም size አይነት ይፈጥርልናል። Text እንጽፍበታለን። Title ጻፍንበት። ስለዚህ እንደምትመለከቱት እዚህ ጋር create አደረገልን። ከዛ አሁን crawl የሚያደርግ ነው የምንሰራው። ያንን ለማድረግ ግን የሚያስፈልገን ነገር አለ። ይህ ታች እዚህ ጋር እንወርድና tools አለ የምትመለከቷት title tools፣ እሷን እነካለን። ከ tools ኦች ውስጥ አንድ የምንፈልገው ነገር ለ crawl ለማድረግ background እንሰራለታለን። እቺን select አረግኩ። እቺን select ካረኩ በኋላ ቀጥታ መጥቼ እፈጥራለሁ ማለት ነው። Text ኤ የሚያልፍበትን ወይ ደግሞ text ኤ በዚህ ላይ ሲያልፍ በጣም ቆንጆ የሆነ ሁኔታ እንዲታይ እሱን አስተካክዬ ቁጭ አደርገዋለሁ። ጥሩ ቦታ ነው ብዬ የማስበውን ወደ ጎን ሰፋ ረዘም የምትፈልጉበት ቦታ ታደርጉታላችሁ ማለት ነው። ይህን ካረኩ በኋላ color adjust ማድረግ እፈልጋለሁ። እዚህ ጋር title property ላይ ገብቼ ባለፈው እንዳየነው እነዚህ በጠቅላላ ወደ ጎን ወደ ግራ የምናደርግበት ነው፣ position የምናስተካክልበት። እዚህ ጋር fill type ላይ እንሄድና fill type ላይ እንደመጣን color የሚል አለ። በነገራችን ላይ ባለፈውም ነግራችኋለሁ፣ linear፣ gradient የሚባሉ አሉ። Linear ነክቼው ለምሳሌ ለማሳየት ነው። የአንድ የምፈልገውን color እመርጣለሁ። ከዛ click፣ እንደምትመለከቱት ሁለት color ነው። Angle ኡን መቀየር ከፈለግኩ እንደዚህ ቀይረዋለሁ በምፈልገው angle። ሁለት አይነት color ግን እኔ የምፈልገው አንድ አይነት professional አይነት ይዘት እንዲኖረው ጥቁር አረገዋለሁ። Linear ኡን አልፈልግም፣ solid አረገዋለሁ። ከዛ opacity ውን አስተካክለዋለሁ። Background ኡ በትንሹ እንዲታይ አደርገዋለሁ። አጠፋዋለሁ። Background ኡ በትክክል እየታየኝ እንደሆነ እንድታዩ፣ የምሰራው ስራ ጥሩ መሆኑን እንዳይ። እዚች ጋር የምትመለከቷት ደግሞ outer stroke ላይ stroke inner ም አለ። Outer ነው የምፈልገው፣ add ብዬ ነካለሁ። ከዛ በኋላ outer stroke ላይ ነጭ እንዲሆን ነው የምፈልገው። Outer ኡ ጠርዝ ጠርዙ ነጭ እንዲሆን እፈልጋለሁ ማለት ነው። ይሄ የሆነ ስለዚህ ቆንጆ ነው። ነገር ግን linear እንዲሆን ፈለግኩ። ደግሞ linear እንዲሆን ከፈለግኩ ሁለት አይነት color እንዲኖረው አደርገዋለሁ ማለት ነው። ሁለት አይነት color እንዲኖረው ሁለት አይነት color እንዲኖረው አረኩት። እዚህ ጋር ከላይ የሚታያችሁ ሁለት አይነት color ነው። Angle ኡን አስተካክለዋለሁ። እንደዚህ አይነት angle እንዲኖረው አደርገዋለሁ። ከፈለኩ ትንሽ የእንትኔን መጠን ሰፋ ማድረግ እችላለሁ። በቃ ይሄ ቆንጆ look ነው ብዬ አሰብኩኝ። ቆንጆ ነው በእኔ እይታ ማለት ነው። እናንተ ደግሞ በምትፈልጉት አይነት ማስተካከል ነው። Color ም የራሳችሁ ምርጫ ነው የሚሆነው። ከዛ tools ላይ select አደረግኩ። የምፈልጋት position አስተካከልኩኝ። ወደ ውጭ ወጣ እንዲል አረኩት።
ስለዚህ እንደዚህ ሆነ ማለት ነው። ይሄን ከሰራን በኋላ ማስታወስ ያለብን ነገር ቀጥታ እዚህ ጋር ይሄን ከ text ኣችን ላይ ማለት ነው። ይሄን text ካረግን በኋላ ማድረግ ያለብን እዚህ ጋር right click ብለን መዘጋት መቻል አለብን። ይሄ ካልተዘጋ ድጋሚ create በምታደርጉበት ላይ ሁለቱም scroll እንዳያደርጉባችሁ close ትሉታላችሁ። ዘጋውት ማለት ነው። ይህን ከዘጋው በኋላ እችን አምጥቼ እዚህ ጋር ማስቀመጥ እችላለሁ። እንደምትመለከቱት እችን እዚህ ጋር አምጥቼ ልክ ቪዲዮን ብታ ተቀምጧል። እዚህ ጋር ሎጎ ያለ ተቀምጧል። ማስተካከል የሚጠበቅብኝ ምንድን ነው? ጽሁፉ ወደ ታች ወደ ላይ እንዲል የማድረግ ነው የሚጠበቅብኝ ማለት ነው። ስለዚህ እንደዚህ አስተካከልኩት። እንሄዳለን። አሁን ጽሁፋችንን create እናደርጋለን ማለት ነው። Text ላይ እመጣለሁ። ድጋሚ open እለዋለሁ። Text format አስተካከለልኝ። Title ብትሰጡት በጣም ቆንጆ ነው። ከዛ በኋላ መጻፍ ፈልጋለሁ። Text ኤን እነካለው። እዚህ ጋር right click፣ የጻፋችሁት ካለ የጻፋችሁት ጽሁፍ እዚህ ጋር ይወጣላችኋል። Adjust ማድረግ ከፈለጋችሁ font ኣችሁን የምትፈልጉት አይነት font እንዲሆንላችሁ ከፈለጋችሁ ታስተካክሉታላችሁ። Click ታደርጉታላችሁ። ከዛ በኋላ ይሄን እንደምትመለከቱት ቀጥታ እቺ ተስተካክላለች። ሁሉ ነገር ምርጥ ሆኗል። ከዛ በኋላ ይሄ ያስተካከልኩትን select አድርጌ የምፈልገው ላይ ለምሳሌ ስከፍተው እንደምትመለከቱት ያሳየኛል። እቺን ብድግ አድርጌ አምጥቼ እዚህ ጋር አስቀምጣታለሁ ማለት ቆንጆ ሆነ ማለት ነው። ነጭ እንዲሆን ነው። Color የምትፈልጉ ከሆነ አሁንም ሄዳችሁ እዛው ቦታው ላይ color ን ማስተካከል ትችላላችሁ። ለምሳሌ ይሄ ነው እንትን ያደል፣ ቀጥታ እዚህ property ላይ ገብቼ ወደታች scroll አድርጌ color ኤን ማስተካከል እችላለሁ ማለት ነው። Fill type ላይ ሄዳችሁ ስትሮክ ከፈለጋችሁ stroke ኣችሁን፣ opacity ከፈለጋችሁ position እዚህ ማስተካከል ትችላላችሁ። አሁን ይሄ ከሆነ በኋላ እንግዲህ የምፈልገው scroll እያደረገ እንዲሄድልኝ ነው የፈለግኩት። Scroll እንዲያደርግ እንዲሄድልኝ ስለፈለግኩኝ እዚች ጋችን እናጥፋት። እንደምትመለከቱት ተስተካክሏል። ከዛ click አደርገዋለሁ። Scroll እንዲያደርግ አይደል የፈለግኩት፣ ከ left ወደ right ነው እንግዲህ በእኛ አጻጻፍ፣ በአረብኛ ሲሆን ደግሞ ከ right ወደ left ይሆናል። ስለዚህ ከግራ ወደ ቀኝ እንዲሽከረከር ብዬ አዘዝኩት። Okay አልኩት። ስለዚህ አሁን ዝም ብዬ ይሄኛውን እዚህ ጋር create ሆኗል። ብድግ አድርጌ እዚች ጋር ቁጭ ባረጋት ከዛ በኋላ ሰፋ እንድትል እንዲታያችሁ ቀጥታ ወደ display ያችን ላይ ተመለስን። እንደዚህ ሆነ ማለት ነው። ይሄን ሰፋ አድርጌ ባሳያችሁ ጥሩ ነው። እንደዚህ ተስተካክሏል። የተስተካከለውን play ስታደርጉት እንደምትመለከቱት scroll ያደርጋል። በጣም በቀስታ scroll ስለሚያደርግ ነው። Pause አድርገን መመልከት እንችላለን። ምክንያቱ እንዲታያችሁ ስላስረዘምኩት ነው። አሁን ለምሳሌ እንደዚህ ባሳጥረው duration ኑን በዚህ መልኩ መቀነስ መጨመር ይቻላል ማለት ነው። ፍጥነቱንም ቀስ ማለቱንም ማለት ነው። እንደምትመለከቱት ቀንሼዋለሁ። ከቅድሙ የተለየ ፈጠን ያለ እንዲሆን ያደርጋል ማለት ነው። ልክ ይሄ እንግዲህ በጣም ቀላል ነው። የምታደርጉትን አውቃችሁታል። እዚች ጋር የምታዩት ላይ እንደምትመለከቱት scroll left left የምትላለች። ለዛ ነው scroll እያደረገ የሚሄደው። ለሚቀጥለው ደግሞ roll እንዴት ነው የሚያደርገው የሚለው እናያለን። Still አይተናል። ከዛ በኋላ technical የሆኑ ነገሮችን ደግሞ በተለያየ መልኩ አብረን እንመለከታለን። ይጠቅማችኋል፣ ጠቃሚ ነው ብዬ ማስባለሁ። ወደ background ኣችን እንመለስና ከዛ በኋላ የሰራነው ቆንጆ ነው። ይህንንም ሎጎ መስራት የምትፈልጉ ከሆነ በ comment ላይ አስቀምጡልኝ። ሎጎም ለመስራት በእንትናችሁ በጣም ቀላል ነው ማለት ብዙ ሶፍትዌሮች ሳትጠቀሙ Premiere Pro በመጠቀም ብቻ የምትፈልጓቸውን ነገሮች ለማድረግ ያግዛችኋል ብዬ አስባለሁ። አብራችሁኝ ስለሆናችሁ እጅግ የከበረ ምስጋና አለኝ። አዳዲስ ሆናችሁ የመጣችሁ ካላችሁ የፍቅር እንዲሁም የቴክኖሎጂ ነገሮችን ታገኙበታላችሁ። በየጊዜው ቶሎ ቶሎ ይመጣላችኋል ብዬ አስባለሁ። አብራችሁኝ ስለሆናችሁ በድጋሚ ደጋግሜ አመሰግናችኋለሁ። ለጓደኞቻችሁ ማጋራታችሁን አትዘንጉ። Share አድርጉት። Like ቪዲዮን ከወደዳችሁት አድርጉ። Comment፣ ሀሳብ አስተያየት ካላችሁ፣ ጥያቄም ካላችሁ በታች ብታስቀምጡልን እጅግ በጣም ደስ እያለን ለእናንተ ለመመለስ ዝግጁ ነን። ሰላም ለእናንተ ይሁን። ሰላም ሁኑ።